ሰላም አለይኩም ወራህመቱላሂ ወበረካቱ።
أهل علينا شهر رمضان بالأمن والإيمان والسلامة والإسلام والتوفيق لما تحب وترضى يا ذا
እና ውድ ቤተሰቦቼ ሰለዋ ተነስታለች። አሁን በቃ ሳሚልኝ ያላችሁኝ ሁሉ ልስማችሁ ነው ማለት ነው። ይኸው ውይ አሃ ሳሚኝ በያንቺ ይኸው ስሜላችኋለሁ፣ ወዳችኋለሁ ብላችኋለች። አላህ ያሳድግሽም ብለውሻል። አሚን በይ፣ አሚን በይ። ምርቃን እኮ ነው። አሚን በያ። እና ሰለዋቴ አሁን ከእንቅልፏ ተነስታለች። ይኸው አድርሻለሁ መልእክቱን ማለት ነው። አይበቃም? ሳሚኝ አንቺም bye በያቸው፣ hi በያቸው፣ bye በያቸው፣ ያላ
በረካቱ።
Bye በያቸው።
አራችሁ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ያለው አልሐምዱሊላህ።
እንዴት ናችሁ? ጠፋን። ረመዳን እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ደህና ነን። በጣም ጠፍታችኋል፣ በጣም ተናፍቃችኋል። እና አልሐምዱሊላህ ከኔ ጋር በጣም በጣም ሰላም ነው። ስራ እንዴት ይዟችኋል? እና እኛ በጣም ናፍቃችሁናል። እኔና ሰለዋ በጣም ናፍቃችሁናል። እና ቪዲዮም ሰርተን አናውቅም። በጣም በጣም ስራ busy አድርጎናል። እና እንዴት ናችሁ? ዛሬ እንግዲህ ከሉሉ የካሊድ እናት ቤት እንግዲህ ሆኛለሁ። ጥያቄዎች አሉኝ እና ጥያቄ ጠይቄያለሁ። እነሱን ጥያቄዎች ለመመለስ ተዘጋጅቼ መጥቻለሁ ማለት ነው። ኢንሻአላህ ባላህ ፈቃድ ሁሉንም ለመመለስ ሞክራለሁ። ያው ጥያቄዎቹ ግን ከማትሪክ ይበልጣሉ። እኔ እንጃ ጥያቄው ከባድ ነው፣ ጠጠር ያለ ነው እና ለመመለስ እንግዲህ ዝግጁ ነኝ ማለት ነው። ኢንሻአላህ ቢዝሚላህ። ረመዳን እንዴት ይዟችኋል ግን? እና ወደ ጥያቄው ልግባ መሰል። ሰለዋ ተኝታለች። ዛሬ ብቻ ነው የመጣሁት ግን ሰለዋቲ ተኝታለች። ከእሷ ጋር ነበር ለመምጣት ያሰብኩት። ከስራ መልስ እንቅልፍ በጣም ስለያዛት ተኛች። ቀስቅሻትም ነበር ወላሂ አልቻለችም። እንግዲህ ለማቅረብ ሞክራለሁ። አሁንም ትነሳለች ኢንሻአላህ፣ ሰዓቷ ደርሷል። እስከዛ ጥያቄዎችን ለመመለስ እገደዳለሁ ማለት ነው። አንደኛ ጥያቄ፣ በነገራችን ላይ ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ አበረታቱን። እስከዛሬም ያበረታታችሁ ላላችሁት በጣም እናመሰግናለን። አላህ ይስጥልን። እና ጥያቄ ልጀምር ነው ማለት ነው። አንደኛ ጥያቄ እሙ ሰለዋ እንኳን ደህና እንኳን በሰላም መጣሽ ይላል። አንደኛ ጥያቄ ከሉሉ ጋር ጓደኝነታችሁ ከየት ነው የጀመረው? ማለት በስደት ወይስ ሀገር? መልሽልኝ። ሁለተኛ ጥያቄ በስደት ልጅ ማሳደግ አይከብድም? እንኳን መልሽልኝ። በተረፈ ሰለዋን አላህ ያሳድግልሽ፣ አሜን። ጥያቄ እንግዲህ መልስ ልመልስ። ከሉሉ ጋር ጓደኝነታችን ሀገር ነው። ከኢትዮጵያ ጀምሮ ከሉሉ ጋር የምተዋወቀው ማለት ነው። ከትምህርት ቤት ጀምሮ ነው የምታወቀው። እኔና ሉሉ እዚህ አይደለም፣ ያው አብረን እያበድን እየተኮራረጅን እና ምን የመሰለ ስራ በሳዑዲ አግኝተን ይኸው እዚህ ተገናኝተናል ማለት ነው። ከትምህርት ቤት ጀምሮ ነው እኔና ሉሉ የምተዋወቀው። እውነቴን ነው። እና ጥያቄ ተመለሰ ይመስለኛል፣ አንደኛው ጥያቄ ማለት ነው። ሁለተኛ ጥያቄ በስደት ልጅ ማሳደግ አይከብድም ለሚለው ይከብዳል። ልጅ ማሳደግ በጣም ይከብዳል። ግን አልሐምዱሊላህ ጤነኛ ልጅ ሲሆኑ ደግሞ በጣም ደስ ይላል እንጂ ልጅ ማሳደግ ይከብዳል በጣም በጣም። አብሶ ደግሞ ስራ ቦታ ይዘሽ እየሄድሽ እየሰራሽ አይቻልም። ብቻ አልሐምዱሊላህ ልጅ ጸጋ ነው። ምንም አላህን አታማርሪም። በዛ ላይ ደግሞ ጤነኛ ልጅ ሲሆን በጣም ደስ ይላል። በቃ አለቀ። አልሐምዱሊላህ እስካሁን ድረስ እኔ ልጄን ምንም ነገር ነክቶብኝ አያውቅም። ለዛም ደግሞ አልከበደችኝም ማለት ነው። አልሐምዱሊላህ ረብል ዓለሚን። ልጅ ሲመጣ የራሱን ርዚቅ ይዞ ይመጣል የሚባለው እውነት ነው። እስካሁን ድረስ ምንም ነገር አልተቸገርኩም። ግን በጣም ከባድ ነው ወላሂ፣ በጣም ልጅ ማሳደግ በጣም ይከብዳል። እንደዚህም ስላችሁ እንዳትፈሩ ውለዱ። እሺ ጥያቄ ተመልሰ ይመስለኛል። ወደ ሶስተኛ ጥያቄ ልሂድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም። ጥያቄ፣ ባለትዳር ነሽ ወይ? እናም ከስደት ምን አተረፍሽ? ከሉቤ ጋር ያለሽን ቅርበት ንገሪን። ባለትዳር ነሽ ወይ? ጥያቄ ምልክት ማለት ትያለሽ። እና ሰሏን ከየት አመጣኋትኝ? ቆይ ግን ይሄ ጥያቄ ባለትዳር ነሽ ወይ? እንግዲህ እሙ ሰለዋ ተብዬ ባለትዳር ነሽ ወይ አይከብድም? ምነው ባልሽ ባሌ ነው አልሽኝ። አንቺ ልጅ ግን ኧረ ማነሽ? ታይ ታይ አልልሽም። አዎ ባለትዳር ነኝ አልሐምዱሊላህ። የሰሏም እናት ነኝ ማለት ነው። ትዳር ይዤ መሰለኝ እኮ ሰሏን የወለድኩት። ሁለተኛው ምንድን ነው ያልሽኝ? እናም ከስደት ምን አተረፍሽ? ከሉቤ ጋር ያለሽን ቅርበት ንገሪን። ከስደት ምን አተረፍኩ? ልጅ አትርፌያለሁ። በቃ አልሐምዱሊላህ እነ ሰሏን አትርፌያለሁ። ከስደት ይሄን ያተረፍኩት ምንም አላተረፍኩም። በቃ አለቀ። ይሄ ነው፣ ምንም የለም። ከሉሉ ጋር ያለሽን ቅርበት ንገሪን። ከሉሉ ጋር ጓደኛዬ ናት። የትምህርት ቤት ጓደኛዬ ናት። የትምህርት ቤት ጓደኛዬ ናት። ከኢትዮጵያ ጀምሮ ማለት ነው እስካሁን ድረስ እንግዲህ ጓደኛ ነን አለን። ስንት ዓመት እንግዲህ ከ10 ዓመት በላይ ማለት ነው። ማሻአላህ። ወደ ሌላ ጥያቄ ልግባ። Like፣ share፣ subscribe ማድረጋችሁ እንዳትረሱ ግን እሺ። ማሻአላህ ይላል ሌላው ጥያቄ ማለት ነው። ማሻአላህ ውድ አንዴ አባቷን prank አምጭልን። አንደኛ ጥያቄ ማለት ነው። አባቷን prank አምጭልን። ሁለተኛ ጥያቄ የት ሀገር ልጅ ነሽ? አባቷን prank እስኪ እንግዲህ እሞክራለሁ ኢንሻአላህ። ታዛዥ ነኝ፣ እሞክራለሁ፣ አቀርባለሁ፣ አይቀርም። ግን prank ሀራም ነው የተባለ ነው። ግን በሰላም ነገር አቀርብላችኋለሁ ኢንሻአላህ፣ በሀሪፍ ነገር ማለት ነው አመጣላችኋለሁ። የት ሀገር ልጅ ነሽ? እኔ ወሎ ነኝ። ጃማ የምትባል ከተማ ነች። ጃማ የምትባል አራት መንታ የሚባል ሰፈር ነው ተወልጄ ያደግኩት ማለት ነው። እሺ የጃማ ልጅ ነኝ። ጃማ ማለት በደሴ ዙሪያ ይገኛል ሀገሩ ማለት ስጠራ እንትን አለም ግን ጃማ ነው። ጃማ የምትባል ሀገር የምታውቁ ታውቋታላችሁ፣ ብዙዎች ላታውቋት ትችላላችሁ ማለት ነው። የጃማ ልጅ ነኝ። የሸገር ልጅ አይደለሁም፣ የደሴም አይደለሁም። ተመለሰልሽ መሰለኝ። እሺ ሌላው ጥያቄ፣ ወደ ሌላ ጥያቄ ልሂድ። ሉሉ ያንቺን ተሞክሮ ንገሪኝ በይልኝ። ማለት ሰው ሲቸግሩ አይዛችሁ ሉሉ ያንቺን ተሞክሮ ንገሪኝ በይልኝ ማለት ሰውን ሲቸገሩ አይታችሁ ላይ ግን ችግራቸውን ሲያጋሯችሁ ይከብዶታል፣ ግን ልብሽ ጥሩ ነው። እኔም እንዳንቺ ቻይ እንዲሆን ምከሪኝ በይልኝ እሙ ሰለዋ። ይሄ ነገር ለሉሉ ይመስለኛል ጥያቄው። ኢንሻአላህ የሉሉን ተሞክሮ ደግሞ ይዤላችሁ ቀርባለሁ። ይሄ ሉሉ ላንቺ ነው ጥያቄው፣ ለእኔ አይደለም። እኔ ደግሞ ሉሉን ለመጠየቅ ዝግጁ ነኝ ማለት ነው። ተሞክሯን ጠይቅልሻለሁኝ። እሺ፣ ወደ ሌላው ጥያቄ ልግባ። ወደ ሌላው ጥያቄ ስገባ ከስደት ምን ተማርሽ? ምንስ ጥቅም አገኘሽ? ምንስ ጉዳት አየሽበት ስደትን ይላል። በጣም አሪፍ ጥያቄ ነው። ከስደት በጣም ብዙ ነገር ተምሬያለሁ። አልሐምዱሊላህ እውነት ለመናገር ብዙ ነገር ተምሬያለሁ ከስደት። ምን ጥቅም አገኘሽበት? ያው ብዙ ትምህርቶችን ወስጃለሁ። ጥቅሙ ይሄ ነው። በቃ ትምህርቶችን አግኝቼበታለሁ። ሌላ እንግዲህ ምን ጥቅም አለው? ትምህርት ነው ያገኘሁበት። ምንም 500
ሰልዋ እስኪ እንግዲህ ጥያቄዎቿን እያያችሁ ነው። እዚህ ጋር ከአብሮ አደግ ጋር አብራ ትሰደድ የሚል ተረት ልጣልላችሁ። ቀጥይ
ትላለህ። ይሄን ያገኘሁትኝ ጉዳቱ ወይ ጉዳቱ እንኳን እና ጅሬ መጡ ምናምን ምናምን መሸማቀቁ ይሄ ራሱ ጉዳት ነው። በቃ አለቀ። እኔ ሌላ ጉዳት አይደለም። በዚህ ሰሞን በዚህ አመት ያለ ጭንቀት ራሱ በቃ የስንት አመት ጉዳቴን ነው እንዳቅ ያደረገኝ ማለት ነው።
ጉዳቱ ይሄ ነው። ሌላ ጉዳት እንኳን ችግር የለውም። መስራት ያስከብራል። እሰራለሁ። አልሐምዱሊላህ እንደ ማንኛውም ሰው እሰራለሁ። ግን ጉዳቱ ይሄ በዚህ ሰሞን ያለው ተፍቲሹ ምናምን እሱ ስለሚያጨናንቅ ትንሽ እሱን የጎዳኝ እንጂ ሌላ ጉዳት የለውም። ልጅ ይዤም በመስራቴ ምናምን አልተጎዳውም። አልሐምዱሊላህ ማለት ከልጄም ጋር ሰው ልጄን ሳይ ምናምን እጽናናለሁ እና ብዙም አልጎዳኝም። እሺ ሌላው ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን እሙ ሰለዋ እንኳን ሰላም መጣሽ እያልኩኝ እስኪ ሉሉን ለመልካምነቷ በምን ቃል ትገልጫታለች? ሰለዋን ሳሚልኝ፣ ሰለዋን ሳሚልኝ። ኢንሻአላህ ስማለሁ። ሰለዋን ተኝታለች ወላሂ። እና ሉሉ ማለት አብረን አደግን ማለት ነው። በቃ አብረን አደግ ማለት ናት። እንግዲህ ከ10 ዓመት በላይ እንዴ እዚህ ከመጣ ራሱ 10 ዓመት ሆነን አይደል እንዴ? ከዛ በላይ ማለት ነው። እንግዲህ እኔና ሉሉ የምንተዋወቀው በትምህርት ቤት ነው። ከ elementary ጀምረን ነው የምንተዋወቀው። ሉሉ ማለት በጣም ጥሩ ሰው ናት። እውነት ለመናገር ጥሩ ጓደኛ ናት። ሀሳቢ ጓደኛ ናት። ቅን ሰው ናት። የምሬ ነው የምላችሁ። ሉሉ ማለት ለኔ ናት። የኔ ጥያቄ ወደ ስደት ለመምጣት ምን አነሳሳሽ? ምን መስሎ ነበር የታየሽ? ወደ ስደት እንደጠበቅሽው ነው ያገኘሽው? መልሽልኝ ውዴ ይላል። ወላሂ ጥያቄ በጣም አሪፍ ጥያቄ ነው። ወደ ስደት ለመምጣት ያነሳሳኝ ነገር ምንም የለም። አክስቴ እዚህ ነበረች እና በቃ ድንገት ነው ኢቃማ ተገዛልኝ ምናምን ካልሄድኩ ብዬ ተነስቼ መጣሁ። ደግሞ የመሰለኝ ደግሞ ወደዚህ ሀገር ስመጣ የመሰለኝ ማለት እንደዚህ የመዳም ኩሽና ሹፌር ምናምን መሆን መስሎኝ አይደለም የመጣሁት። እውነት ለመናገር የመሰለኝ እዛ ሲባል የምሰማው በቃ ኢቃማ ካለኝማ ሆይ ማነክቶኝ ማነክቶኝ እንደዛ ነበር የመሰለኝ። በኢቃማ ስመጣ በቃ ራሴ ሀገሪቱን የምቆጣጠራት ነበር የመሰለኝ። የምር በኢቃማ ስመጣ ምንም የሚነካኝ አልመሰለኝም። እረፍት እንደፈለኩ መውጣ ይመስለኛል። ስራ ራሱ እንደዚህ ምናምን ወላሂ እንደዚህ ምሰራ አይደለም የመሰለኝ። አለ አይደል በቃ አሪፍ አሪፍ ስራ በቃ መክተብ ቁጭ ቢሮ ውስጥ ምናምን ምሰራ ነው መሰለኝ የመሰለኝና የእውነት ለመናገር በዛ ሰዓት እንደዛ ነበር ማስበው። እንደዚህ መጥቼ የመዳም ሹፌር ለመሆን ሳይሆን ምርጥ መኪና ይዤ ሹፌር ለመሆን ነበረ አሳቤ ማለት ነው። እንደዛ ነበር ሀሳቤ። ግን ስመጣ እዚህ ጋር ያየሁት ሌላ ነው፣ እዛ የሰማሁት ሌላ ነው፣ ያሰብኩትም ሌላ ነው። ምንም አልተገናኘም። ምንም አራምባና ቆቦ ነው ማለት ነው። እና የታየኝ ይሄ ነበር። ይሄ መስሎ ነበር የታየኝ። እዛ የሚወራው ነገር በቃ ሐሙስ ሐሙስ እረፍት ስትሄጂ አሰሪሽ በቃ ሽቶሽን ቀብታ ልብስሽን ገዝታ ምናምን ሲባል ብዙ ነገር ሲባል እውነት ለመናገር እንደዛ ምናምን በቃ ዝንጥ ብዬ የምኖር ምናምን ነው የመሰለኝ እንጂ መጥቼ ከኩሽና ማልወጣ መሆኑን ባቅማ እናቴን እዛው እየረዳው በተቀመጥኩ ነበር። የምር ወላሂ። እኔ ግን እንደዚህ ይሆናል ብዬ አላሰብኩም። ግን አልሐምዱሊላህ ረብል ዓለሚን መስራት ያስከብራል። ጤነኛ ነኝ፣ እየሰራሁ ነው። አልሐምዱሊላህ። ስደት እንደጠበቅሽው ነው ያገኘሽው? አይደለም። እኔ እንደዚህ አልጠበቅኩትም። ስደት እንደዚህ ያለ ስደት እኔ እንደዚህ አላውቅም። እና እኔ ስደት እንደጠበቅኩት አላገኘሁትም። ብቻ አልሐምዱሊላህ አለን። በሰላም ለሀገራችን ያብቃል። እሺ ወደ ሌላው ጥያቄ ልሄድ። ያው ጥያቄ አላለፍኩም እስካሁን። እሙ ሰለዋ የኔ ጥያቄ ሉሉን በአንድ ቀን ግለጭልኝ። ሁለተኛ እሺ ሉሉ የኔ መልካም የኔ አስተዋይ፣ ያው ሁለት አረኩት። ሉሉ ምርጥ ሰው ናት። የምሬን ነው የምላችሁ። ሁለተኛ ጥያቄ ሉሉን የት ነው የምታውቂያት? ኢትዮጵያ ነው የማውቃት። አብረን ተምረናል። ሶስተኛ ጥያቄ በምን ምክንያት የተዋወቃችሁት ከሉሉ ጋር? በተረፈ ሰለዋን ሳሚልኝ። ከሉሉ ጋር የተዋወቅነው ያው በትምህርት ቤት ነው፣ አብረን ስለተማርን ነው። ሰለዋትን ደግሞ ስማለው ቃሌ ነው። አሁን ትነሳለች። ሰለዋን ሳሚልኝ ያላችሁኝ ሁሉ በጣም ነው የማመሰግነው። እስምላችኋለሁ ማለት ነው። ጥያቄያችሁ የተመለሰ ይመስለኛል። ወደ ቀሪው ጥያቄዎች ልሄድ። ትንሽ ጥያቄዎች ይቀሩኛል። ግን እንደዚህ ምን አከበዳችሁብኝ? አላሳዝናችሁ። የልጅ እናት ነኝ። እስኪ አሁን ደግሞ ከስራ ነው አሁን የገባሁት ገናና እችን ጥያቄ ሳልመልስ አላድርም ብዬ ነው እንቅልፌ ራሱ ማለት ነው እንቅልፌ የመጣ ምሰራው ማለት ነው። የኔ ጥያቄ ይላል ሙሰለው፣ የኔ ጥያቄ ከሉሉ ጋር የትምህርት ቤት life ወይም ገጠመኝ ንገሪኝ። ውድ ከብሮ አደግ አትሰደር ነው አለች። ከሉሉ ጋር ገጠመኝ ወይ ጉድ ገጠመኝ። እኔ ትምህርት ቤት ረባሽ ነኝ።
በጣም ረባሽ ትምህርት ቤት ረባሽ ነኝ። ምሬን ነው የምላችሁ። እና ገጠመኝ እንኳን ሉሉ ናት ማስረሳው። በነገራችን ላይ እሷን ጠይቅላችኋለሁ ጥያቄ ወላሂ ለፈኝ እኔ አላስታውስም። እኔ እስካሁን ድረስ ከሉሉ ጋር ሳወራ ማለት ነው እዛው ትምህርት ቤት ያለው ነው የሚመስለኝ። በቃ የማታመጣው ጉድ የለም የማታመጣው። እኔ አላስታውስም። በነገራችን ላይ ምንም ነገር አላስታውስም። ያው ትንሽ ትንሽ ነገር ነው የማስታውሰው። ግን አሁንም ስልክ ስናወራ ራሱ በቃ ስለ ትምህርት ቤት ላይ ከሌ ምናምን እኔ እረሳለሁ። እሷም ጠይቅላችሁ ግን ገጠመኝ አንድ አይደለም 10 ገጠመኝ እንደምትነግራችሁ ነው ማለት ነው። እኔ ገጠመኝ ምን አለኝ? ያው ማስቲካ አላምጥ ነበር። አብራራው የሚባል መምህር አለ። በቃ ሁሌ በማስቲካ ነው። በቃ በማስቲካ ውጭ ላይ ስወጣ እነ ሉሉ ሲስቁ ነው። በቃ ይሄ ነው እና በረባሽነት እና ሉሉን ጠይቅላችኋለሁ ጥያቄ ይለፈኝ ወላሂ እኔ አላስታውስም። ገጠመኝ ነፋላ እሷ ስታወራ ምናምን እሰማለሁ ግን አላስታውስም። ሉሉ ትችላለች። በነገራችን ላይ ገጠመኝ አላት እሷ ብዙ ነገር አትረሳም። እሷን ጠይቅላችኋለሁ ጥያቄ ማለት ነው። የሰለዋ እናት እንኳን ደህና መጣች ብሏል። እንኳን ደህና ቆያችሁ። በጣም አመሰግናለሁ። ጥያቄያችሁን የመለስኩኝ ይመስለኛል። እንግዲህ የቀረ ጥያቄ ካለ ደግሞ መልሳለሁ። በቃ ችግር የለውም። ግን ጥያቄ ጨርሻለሁ። ይሄን ይመስላል ጥያቄያችሁ። ጥያቄያችሁ መልሻለሁ። ሰለዋ የተንቀሳቀሰች ነው። ከመጣች ስምላችኋለሁ። እና አክብራችሁኝ ጥያቄ ስለጠየቃችሁኝ በጣም አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አበረታቱን። ነይ ማሚ ሰለዋ ተነስታለች። ከገባች እንግዲህ እስኪ ያስገባላችኋለሁ፣ እስምላችኋለሁ። እና በጣም አመሰግናለሁ። ጥያቄያችሁን ጨርሻለሁ። ወላሂ ሳልመልስ አላድርም ብዬ ነው ጥያቄያችሁን ለመመለስ ተዘጋጅቼ መጥቼ ነበር። መልሻለሁ። አመሰግናለሁ። እወዳችኋለሁ። እና ጥያቄ ነይ፣ ጥያቄ አለሽ? ነይ ማሚ፣ ጥያቄ ትጠይቀሻል። Oh my God መጣች። በቃ ሰለዋቲ መጣለች። አያችኋታ? ይኸው ስም የላችኋለሁ። ከእንቅልፏ ገና ተነሳች። ምን እንዴት ይቺ ሰለዋ
እንግዲህ ሙሰለዋን ከጥያቄዎች ሁሉ ያበሳጫት ጥያቄ ማለት ነው ቲ ባላገሯ። በዚህ አጋጣሚ ቲ ባላገሯን subscribe አድርጓት በቅንነት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ለሀገራችን፣ ፍትህ ለእስረኞች። ይህን የኔ ጥያቄ ባለትዳር ነሽ ወይ? ይቲ ባላገሯ ይህ ጥያቄ እሙሰልዋን አበሳጭቷታል። ባለ ትዳር ነሽ ወይ ብላለች። እኔ አላልኩም።